ሰላም ጤና ይስጥልን ውድ ቻናላችን ቤተሰቦች፣ እንደምን አላችሁ? ዛሬም በአዲስ ዝግጅት ተመልሰን መጥተናል። በዛሬው ዝግጅታችን በአርቲስት ማዲንጎ አፈወርቅ መኖሪያ ቤት አርቲስት ጎሳዬ ተስፋዬና የሙያ አጋሮቹ እንደ ባህላችን የማስተዛዘን እንዲሁም የእራት ፕሮግራም አካሂደዋል። በዚህም የእራት ፕሮግራም እንዲሁም የማስተዛዘኛ ፕሮግራም ላይ በርካታ አርቲስቶች እንዲሁም የኪነ ጥበብ ባለሙያዎች ተገኝተዋል። ተገኝተውም የሀዘንተኞችን በማጽናናትና ከጎናቸው መሆናቸውን ያሳዩ ሲሆን፣ በዚህም ፕሮግራም ላይ የእግዚአብሔር ቃልን ትምህርት እንዲሁም አርቲስት ጎሳዬ ተስፋዬ ወንድማችን በአካል ቢለየንም በመንፈስ አብሮን ነው፣ ሀዘን ማብዛት አያስፈልግም፣ ማዲን የሚያስጠሩ ፕሮግራሞችን እና ቋሚ ሐውልቶችን እናቆምለታለን። ከሱ ሞት እኛ ብዙ ልንማርና ልንዋደድ ይገባል ሲልም በፕሮግራሙ ተናግሯል። በቀጣይ በአራራይ እድር በየጊዜው እየተገናኘን መረዳዳት ይኖርብናል በማለትም ተናግሯል። በዚህም የማስተዛዘን ፕሮግራም ላይ ስለ ማዲንጎ አስተዳደግና የተወለደበትን ቦታ እንዲሁም ዝክረ ማዲንጎ በማለት የህይወት ታሪኩን በድጋሚ ለሙያ አጋሮቹ አካፍለዋል። እኛም ስለ ማዲንጎ አስተዳደግ ትንሽ እንበላችሁ። ማዲንጎ አፈወርቅ የተወለደው ጎንደር አዘዞ ውስጥ ሲሆን እድገቱ ደብረ ታቦር ነው። በእድገቱም በወታደር ቤት መሆኑን በተለያዩ ጊዜያት ባደረጋቸው ቃለ ምልልሶች ላይ የገለጸው ማዲንጎ ስሙንም ያገኘው በዚያ መሆኑን ተናግሯል። ወላጆች ያወጡለት ስም ተገኔ የሚል የነበረ ሲሆን ማዲንጎ የሚለውን ስም በወታደር ቤት ሳለ ነበር ያገኘው። ከዚህም በኋላ በዚህ ስም እየተጠራ በሙዚቃ ሙያው እውቅናን አትርፏል። ከልጅነቱ አንስቶ ለሙዚቃ ከፍተኛ ፍቅር የነበረው ማዲንጎ በጦር ሰራዊት ቤት ሙዚቃን መጫወት ጀምሮ በተለያዩ ክለቦችና የሙዚቃ ባንዶች ጋር በመሆንም ሰርቷል። ማዲንጎ ሁለት አልበሞችን እና ብዙ ነጠላ ዜማዎችን እየሰራ ሲሆን በእነዚህም ብዙ አድናቆትን እንዲሁም ታዋቂ መሆን ችሎ ነበረ። ማዲንጎ ለሀገሩም ብዙ ነገር እንዳደረገ ይነገርለታል። ከዚህም ውስጥ በሙዚቃዎቹ ሀገሩን ሲያወድስና እንዲሁም ሕዝቡንም ማህበረሰቡንም አነቃቂ በሆኑ ነገሮች ላይ በመሳተፍ ሰርቷል። ከነዚህም ውስጥ ራሱ በኤችአይቪ ዙሪያ ለህዝቡ የማነቃቃትን ስራ ሰርቷል። እንዲሁም ወታደሮችን ግንባር ድረስ ሄዶ በማነቃቃት ይታወቃል። በዛን ወቅት እንዲያውም ህመም ላይ እንደነበረ ይነገር ነበር። ለዚህም ስራው የተከፈለው ይመስላል። ምክንያቱም በቀብሩ ስነ ስርዓት ላይ ባለስልጣኖች እንዲሁም አድናቂዎቹና የኪነ ጥበብ ባለሙያ አጋሮቹ በመገኘት በቀብሩ ስነ ስርዓት ላይ ተገኝተዋል። በሌላም በኩል ደግሞ የሙያ አጋሮቹ፣ የኪነ ጥበብ ባለሙያዎቹ ሁሎችም በ social media ሀዘናቸውን ሲገልጹም ነበር። በሌላም በኩል ደግሞ ዝክረ ማዲንጎ በማለት በተወለደበት ቦታ እንዲሁም ባደገበትና በሰራበት ቦታ ላይ የሻማ ማብራት ስነ ስርዓት አድርገውለታል። በደብረ ታቦር፣ በጎንደር እንዲሁም በባህር ዳር የሻማ ማብራት ስነ ስርዓት አድርገውለታል። እንዲሁም ሐውልት እንደሚሰራለት እየነገሩ ነው የሚገኘው። አርቲስት ማዲንጎ አፈወርቅ በተለይ ከ90ዎቹ መጀመሪያ ወዲህ ስማቸው በጉልህ ከሚጠሩ ድንቅ ድምፃውያን መካከል በዋነኝነት ከምንጠቅሰው ባለ እጹብ ተሰጥኦ ድምፃዊ ነው። ለሙያው በነበረው ፍቅርና ትጋት በሕይወት በነበረበት ወቅት ካሳተማቸው እና እውቅናን ተወዳጅነትን ካተረፈባቸው አልበሞች በተጨማሪ በተለያየ ወቅት በግልና በጋራ በተጫወታቸው ነጠላ ዜማዎቹ እንዲሁም ሀገራዊ ወቅታዊ በሆኑ የተለያዩ መድረኮች ላይ በነበረው ሰፊ ተሳትፎ በብዙዎች ዘንድ አድናቆትን አትርፏል። ስለዚህ ለዚህ ሙዚቀኛ ሐውልት መቆሙና እንዲሁ ዝክረ ማዲንጎ ማድረጋቸው ተገቢ ነው እንላለን። እንዲህም ስለሆነም ነው አርቲስት ጎሳዬ ተስፋዬ በቤቱ በመገኘት ቤተሰቦቹን የማስተዛዘን ፕሮግራም አዘጋጅቶ እንዲሁም በርካታ አርቲስቶችንና የኪነ ጥበብ ባለሙያዎችን በመሰብሰብ በቤቱ ተገኝቶ ቤተሰቦቹን በማጽናናት ከጎናቸው መሆናቸውን ያሳዩበትና ከጎናቸው መሆናቸውን የተናገሩት። በዚህም ፕሮግራም ላይ እንግዲህ ከአርቲስት ማዲንጎ አፈወርቅ ህልፈት እኛም ልንማር ይገባል፣ አንድ ልንሆን ይገባል፣ እርስ በራሳችን ልንረዳዳ ልንዋደድ ይገባል በማለትም ሀሳቡን ገልጿል። ከዚህም ውጭ ደግሞ ለማዲንጎ አፈወርቅ ማስታወሻነት ይሆን ዘንድ ሐውልት እንደሚሰራና ተናግሯል። በሌላ በኩል ደግሞ ማዲንጎን ሊያስጠሩ የሚችሉ ፕሮግራሞችን እናዘጋጃለን ብለዋል። ይህም ማለት እንግዲህ ኮንሰርቶች ሊሆኑ ይችላሉ። ለሱም መታሰቢያነት ሊሆኑ የሚችሉ ሙዚቃዎችን ሊሰሩም ይችላሉ። እንግዲህ ይሄ ግልጽ ሆኖ እየተናገረ ባይሆንም እሱን የሚያስታውሱ ፕሮግራሞችን ግን እንደሚያዘጋጁ አርቲስት ጎሳዬ ተስፋዬ ተናግሯል። እንግዲህ እኛም እንዲህ አይነት ነገሮች ሊበረታቱ ይገባል። ያው እንግዲህ የኛ ባህላችን ሰውን የምናደንቅ ሰውን የምንወደው ከሞተ በኋላ ነው። አብዛኛውን ኢትዮጵያዊ አርቲስትም ይሁን ባለስልጣንም ይሁን ምንም ይሁን ይወደድ ሊከበር የሚችለው ከሞተ በኋላ ነው እና ይህም ባህላችንን አስቀርተን በሕይወት እያለን ልንግባባ፣ ልንዋደድ፣ አንድ ልንሆን ይገባል። እንግዲህ እንደሚታወቀው አሁን ላይ ጦርነት ላይ እንዳለን ነውና በዚህ ምክንያት እንግዲህ ብዙ ሰዎች እየሞቱ ይገኛሉ። እንግዲህ ሀገራችንን ሰላም ያድርግልን እያልን ለዛሬ ያዝንላችሁ ዝግጅት ይህንን ይመስላል።